ሙሉ ዶሮ፣ Full Chicken፣ ከሰበዝ መጽሐፍ በአለማየሁ ዋሴ። የማስተርስ ትምህርቴን ለመማር ወደ ወንዶ ገነት የደን ኮሌጅ ስገባም ኮሌጁ ከስዊድን ግብርና ዩኒቨርሲቲ ጋር ባለው ስምምነት መሰረት ግማሹ ትምህርት ወንዶ ገነት፣ ግማሹ ትምህርት ስዊድን ሀገር ይሰጥ ነበር። ፕሮግራሙን የሚያስተባብሩት ስዊድናውያን ሲሆኑም የስዊድን ግብርና ዩኒቨርሲቲ ፕሮፌሰር የነበረችውም በ60ዎቹ ዕድሜ ክልል ውስጥ የምትገመተው ዶክተር ፒያ ባርክላንድ ይህንን ፕሮግራም ለማስተባበር ወንዶ ገነት መጥታ ነበር። በፕሮግራሙ መሰረት በሀገር ውስጥ የተወሰነ የቀለም ትምህርት ከተማርን በኋላም ወደ ስዊድን ሀገር ሄደን ተጨማሪ ትምህርት ከመውሰዳችን በፊት የመስክ ልምድ ለመቅሰም ወደ ኬንያ መጓዝ ነበረብን። ብዛታችን 16 ስንሆን ከመካከላችን ውስጥ አንደኛዋ ሴት ስትሆን ሌሎቻችን ወንዶች ነበርን። ከአዲስ አበባ ተነስተን ናይሮቢ እንደደረስን ለእያንዳንዳችን በቀን የሚያስፈልገን አበል ተቆጥሮ በዶላር ተሰጠን። እንደሚታወቀው ብዙ ኢትዮጵያውያን ወደ ውጭ ሀገር ስንሄድ በተለይ ለትምህርትም፣ ለስብሰባም፣ ለስራም ለአጭር ጊዜ ስንጓዝ ከሁሉ በፊት ቀድሞ የሚታሰበን ዶላር ቆጥቦና ተራርፎ ወደ ሀገር ቤት ኤሌክትሮኒክስ ዕቃ እንዲያም ሲል መኪና አለበለዚያም አጠራቅሞ መጥቶ ቤት መስራት ወይም አንድ ቁም ነገር ማድረግ ነው። ቁጠባው መጠን ያለፈ ወደ ስስት የተጠጋ ይመስላል። በሀገር ውስጥ የምናገኘውን ብር በረባ ባልረባው የምናባክነውን ያክል ዶላር ሲሆን ለምን እንደሚያንገበግበን ሁልጊዜ ይገርመኛል። የምናገኘው ዶላር ይብዛም ይነስም መቆጠብ እንዳለብን በአእምሯችን ውስጥ ሳይታወቀን የታተመ ይመስላል። እናም ኬንያ ከገባንበት ጊዜ ጀምሮ በተለያዩ ቦታዎች እየተዘዋወርን አንድ፣ ሁለት፣ ሶስት ቀናት እንዳሳለፍን የፕሮግራማችን አስተባባሪ ዶክተር ፒያ አንድ ነገር አስተዋለች። አብዛኛው ሰው የምሳ ሰዓትና የራት ሰዓት ጠብቆ እንደማይመገብ፣ ነገር ግን ቁርስ ካልጋው ጋር ስለሚታሰብ ሁሉም ቁርስ ላይ እንደሚረባረብ፣ እንደዚሁም ለገለጻ በምንሄድባቸው ተቋማት ገለጻ ሲኖር በዚህ መካከል የሚቀርቡ ኩኪሶችን ደህና አድርጎ ቸርፍሶ ዋናውን የምሳ ሰዓት ማሳለፍና እርሷ ባታውቀውም በእኛ በኩል ገንዘብ የመቆጠብ ስልት ነበር። 2-3 ቀን ካየችን በኋላም በቂ ምግብ አለመብላታችን በጣም ያሳስባት ጀመር። እንዲያውም አልፎ አልፎ የግድ ምሳ እንድንበላ ሲታዘዝ በኬንያውያን የምግብ አቀራረብ ሩብ ዶሮም quarter chicken የሚባለውን ወይም የአንድ ዶሮ አንድ አራተኛ በ2 ቀን አንድ ቀን እያዘዘ ሰው ይበላል። ዶክተር ፒያ በተለየ ሁኔታ ታቀርበኝ ነበርም። ለምን እንደሆነ ምክንያቱን የምታውቀው እርሷ ብቻ ናት። ብዙ ጊዜ የሚሰማትን ቅሬታም ሆነም ማንኛውንም ነገር ጠርታ ትነግረኛለች። ትዝብቷንም ቅሬታዋንም የምትነግረው ካሉት ውስጥ ለእኔ ነበር። ይህን የተወሰኑ ጓደኞቼም የሚያውቁ ይመስለኛል። ከዕለታት አንድ ቀን ለምንድን ነው በቂ ምግብ የማትበሉት? በቂ ምግብ የምትበሉ አልመሰለኝም። ስለዚህ አበል መስጠት ላቆም ነው። ምክንያቱም በረሃብ ብትታመሙ የምጠየቀው እኔ ነኝ። ስለዚህ ከዛሬ ጀምሮ ምግብ ታዛላችሁ፣ እኔ ከፍላለሁ እንጂ አበል አልሰጥም አለች። እኔም ያን ያክል ሊያሳስባት እንደማይገባናም ዝም ብላ አበሉን ብትከፍል እንደሚሻል ብነግራትም አልተቀበለችኝም። እኔንም የችግሩ አካል አድርጋ ቆጥራኝ ይሆናል። በሚቀጥለው ቀን እንዳሰበችው ዶላሩን ለእኛ መክፈሉን አስቀርታም ምግብ አዘን እንድንበላም እሷም ለምግብ ቤቶች እንደምትከፍል ተናገረች። በዚህ ውሳኔዋ ብዙዎቹ ጓደኞቼ አጉረመረሙም። ምን አገባት እርሷ? ከፈለግን እንበላለን፣ ካልፈለግን ብንተወውስ? ማነው እሷን ተቆጣጣሪ ያደረጋት? እየተባለም ሁሉም ሰው እንደ አይሁድ አጉረመረመም። ለማንኛውም ዶላሩ በእርሷ እጅ ስለነበር ምንም ማድረግ አልተቻለም። በጠዋት ተነስተን እንደተለመደው ትምህርታዊ ጉብኝት ስናደርግ ዋልንና ስሙን ለጊዜው በውል የማላስታውሰው ናኩሩ ይመስለኛል የኬንያ ከተማ ስንደርስ ምሳ ብሉ ተብለን ከመኪና ወርደን ወደ አንድ ምግብ ቤት ገባን። ዶክተር ፒያ በአዲሱ ፖሊሲዋ መሰረት ከቀረበው ሜኑ የምግብ ዝርዝር ውስጥ ማንኛውንም አይነት መርጠን ማዘዝ እንደምንችልና እርሷም የሁሉንም ሂሳብ እንደምትከፍል ተናገረች። ምግብ ቤት ውስጥ ገብተን ወንበር ይዘን እንደተቀመጥን ስልክ ለማናገር ይመስለኛል እርሷ ወደ ውጭ እንደወጣች ከነበርነው 16 ተማሪዎች ውስጥ አንድ ሶስት ወይም አራት ይሉኝታ የሚያጠቃን ተማሪዎች ስንቀር ሌሎቹ ለወትሮ ሁሉም ሩብ ዶሮ ጥብስ Quarter chicken ያዝ የነበረው ሁሉ ሙሉ ዶሮ ጥብስ full chicken አዘዙም። ነገሩ ለማብሸቅ ይመስላል። የኬንያ ዶሮ ደግሞ እጅግ ግዙፍ በመሆኑም እንኳን ሙሉ ዶሮ ይቅርናም ግማሹ ራሱ በእኛ አቅም የሚጋመስ አይደለም። አንድ ረዥም ጠረጴዛ ላይ ዙሪያውን ተደርድረን ተቀምጥን። የተወሰነው እንደተለመደው ሩብ quarter፣ 12ቱ ተማሪዎች ግን ሙሉ ዶሮ full chicken ቀርቦላቸውም ጠረጴዛው በሙሉ ሞልቶ የሆነ ተአምራዊ ትዕይንት የሚመስል ታየ። በዚህ መሃል ዶክተር ፒያ ረዥም የስልክ ንግግሯን ጨርሳ ተመልሳ ስትመጣም ጠረጴዛው በሙሉ ቋጥኝ በሚያካክሉ የተጠበሱ የዶሮ ስጋዎች ተሞልቷል። ያየችውን ለማመን አልቻለችም። ነጭ ፊቷ ድልህ መሰለም። እንደተለመደው ጠራችኝ። ሁሉም "ወዳጅ እየጠራች ነው፣ ሂድ" አሉኝ ዶሯቸውን እየጋጡም። እኔም መጋጤን አቋርጬ ወደ እርሷ ስሄድ ወደ ውጭ አወጣችኝና "አለማየሁ፣ this is not fair, not fair. When you pay quarter chicken, when I pay full chicken." አለምዮ፣ ፍትሐዊ አይደለም፣ አይደለም። እናንተ ስትከፍሉ ሩብ ዶሮ፣ እኔ ስከፍል ሙሉ ዶሮ እንደማለት ነው። ብስጭቷ እስካሁን ከአይኔ ላይ አይጠፋም። ተመልሼ መበሳጨቷን ነገርኳቸው። መበሳጨቷን ሲሰሙ ሁሉም ተደሰቱም። በዕድሜ ከመካከላችን በጣም ሸምገል ያለው ጓደኛችን "እንግዲህ ምን ይደረጋል፣ መቼስ አይመለስ፣ ባይሆን ለወደፊቱ ንገራት፣ ዝም ብላ ዶላሩን ትስጠን" አለናም ስጋውን መንጨቱን ቀጠለም። ድሆች መሆናችን እውነት ቢሆንም ወደ ውጭ ሀገር ስንሄድ ግን አእምሯችን ውስጥ በፈጠርነው ስነ ልቦና ድህነታችንን በእጅጉ እናገዝፈዋለን።